ሰሞኑን በ Gulf country ማለትም በ دول الخليج አንድ viral የወጣ ጉዳይ አለ። ጉዳዩ በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። የፊልሙ ስም Goat Life ወይም ሀያት ልምዓዝ የሚል ነው። አንድ ህንዳዊ ወጣት ስራ ፍለጋ ወደ ሳኡዲ ይመጣል። ወደ ሳኡዲ የመጣበት ስራ ሻይና ቡና መቅዳት ሲሆን ከፊሉ ግን ወደ በረሃ ወስዶ በግና ፍየል፣ ግመል እንዲጠብቅ ያደርገዋል። ይህን ስራውን ስለማይፈልገው በጣም ከባድ 2 ዓመቶችን እንዳሳለፈ የሚተርክ ነው። ስለዚህ ፊልም በብዛት ሲወራ ምንድነው ትዝ ያለኝ ባለፈ ሀቢባ ጋር የቀረበው ኡመር። ይህ ወንድማችን ኡመር ከኢትዮጵያ መኪና በማጠብ ስራ ተስማምቶ ወደ ሳኡዲ ይመጣል። ወደ ሳኡዲ ከመጣ በኋላ ከፊሉ ግብርና ነው የምትሰራው ብሎት ገጠር ይወስዳል። ኡመር ደግሞ ገጠር ግብርና መስራት ስለማይፈልግ ድረሱልኝ ብሎ ወደ ሚዲያ ወጥቶ በ6 ወር ችግሩ ተቀርፎለታል። ነገር ግን ያ ህንዳዊው ስራውን አይፈልገውም። ነገር ግን ከፊሉ አስገድዶ 2 ዓመት በጣም ከባድ ህይወትን እንዳሳለፈ ነው የሚተርከው። ህንዶቹ እንግዲህ ይህ ፊልም ያለው ኔትፍሊክስ ላይ ነው። በዚህ ሰዓት በጣም ታዋቂና በጣም በገንዘብ አትራፊ የሆነ ፊልም ሆኗል። ይህ ፊልም በዚህ ሰዓት viral መውጣቱን ብቻም ሳይሆን Gulf country ን፣ አረቦችን፣ ሙስሊሞችን እያስወቀሰ ነው ያለው። ህንዶቹ ለአረቦች ትልቅ ጥላቻ ነው ያላቸው። ህንዶች አስተሳሰባቸው የ evangelical Zionist ነው። ይህን ፊልም ተጠቅመው አረቦችን፣ ሙስሊሞችን ስማቸውን እያስጠፏቸው ነው። በነገራችን ላይ አንድ ሰው የሆነ ስራ ተስማምቶ ይመጣል። ይህን ስራ አትሰራም ሌላ ስራ ስራ ብሎ አንድ ከፊል ቢሰጠው ተስማምቶ የሚሰራ አለ፣ ተስማምቶ የማይሰራ አለ። ለምሳሌ ኡመር በመኪና ማጠብ ስራ ሲመጣ ግብርና ነው የምትሰራው ሲለው ከፊሉ አልፈልግም ብሏል። ነገር ግን በግ መጠበቅን ግብርናን መስራትን ፈልገው ከሀገራችን ኢትዮጵያ በባህር የሚመጡ ሰዎች አሉ። ስለዚህ እያንዳንዱ ሰው ተመሳሳይ ፍላጎት የለውም። Okay፣ አንድ ከፊል መጥፎ ስላለ ሁሉም ከፊል መጥፎ ነው ማለት አይደለም። በነገራችን ላይ የቪዲዮ ዋና ዓላማ ስለዚህ ስለ ወንድማችን ነው። ይህን ወንድማችንን ሁላችሁም ታውቁታላችሁ። ከአሁን በፊት አንዲት አዲስ የምትባል ልጅ የዚህን ወንድማችንን ታሪክ አይታው ለኔትፍሊክስ ታሪክህን ሽጠው የሚገርም ታሪክ ነው ብላው ነበረ። እንደውም ይህን ቪዲዮ የሰራሁት ለምንድን ነው? ሰሞኑን Goat Life ወይም ሀያት ልምዓዝ የሚለው ፊልም በጣም viral ወጣ። ታሪኩ 2 ዓመት በረሃ ካለፍላጎቱ በግ ስለጠበቀ ነው። ነገር ግን የፒንጎ ታሪክ በጣም የሚገርም ነው። በኤርትራ በረሃ የኦነግ ወታደር ነበረ። በጣም ብዙ ዓመት ለፍቷል። እንደውም ከኦነግ ወታደርነት ሸሽቶ ነው እንግዲህ ወደ አውሮፓ ሲመጣ ባህር ላይ ሊሞት ብሎ አትሞት ያላት ነፍስ አድነውት አሁን በጥሩ ሁኔታ ላይ ይገኛል። እና ፒንጎን ተባበሩት፣ ይህን ወንድማችንን ተባበሩትና ለኔትፍሊክስ ይሽጥ ታሪኩን። የሚገርም ታሪክ ነው ይሄ። 2 ዓመት በረሃ በግ ጠበቀ የሚለው ታሪክ በጣም viral ከወጣ የፒንጎ ታሪክ የሚገርም ታሪክ ነው የሚሆነውና ተባበሩት፣ ኔትፍሊክስ ጋር አገናኙት ለማለት ነው። ከአሁን በፊት በእርግጥ አዲስ የምትባል ልጅ ሰርታለታለች በዚህ ዙሪያ፣ ነገር ግን እስካሁን ምን ደረጃ እንደደረሰ አላውቅም ፒንጎ።